የቡላ ገንፎ አሰራር ላሳያችሁ። ህይወታችሁን ሊታደግላችሁ የሚችል አትክልት snake plant የደም ግፊትን፣ የስኳር በሽታን፣ ኮሌስትሮልን ለመቆጣጠር በቅርቡ ቡና ፍሬው።
እናቴ እንኳን ደህና መጡ።
እንኳን ደህና ቆየሽኝ። እኔ ቤት እኔ አልማዝ ጣፋ እባላለሁ።
ቲክቶክ ላይ በሚሰሯቸው ስራዎች ብዙ ሙያ እያስተማሩን ነው። እንደ እናት ለሚያስተምሩ ሙያ ደግሞ በጣም እናመሰግናለን።
እኔም አመሰግናችኋለሁ። ተወልጄ ያደኩት ባሌ ነው። የባሌ ልጅ ነኝ። እዛ ነው እስከ 12ኛ ክፍል ትምህርቴንም የጨረስኩት።
ባሌ ጎባ፣ ባሌ ሮቤ?
ባሌ ጎባ ነበርኩኝ። ባሌ ጎባ ነው ተወልጄ ያደግኩት። ትምህርቴንም የጨረስኩት እዛው ነው እስከ 12ኛ ክፍል የጨረስኩት። እንግዲህ ከዛ በኋላ ደግሞ 12ኛ ክፍልን ጨርሼ ዩኒቨርሲቲ ውጤት መጥቶልኝ ነበር። አዲስ አበባ ዩኒቨርሲቲ join አረጋለሁ ብዬ በአጋጣሚ አዋሳ እርሻ ኮሌጅ ገባሁ። ለ2 አመት ዲፕሎም ነበረ።
በዛን ጊዜ ዩኒቨርሲቲ ማስገቢያ ውጤት አግኝተው ነበር?
ከሁለት እንግዲህ ከአራት ነው የሚባለው። ከ2 ነጥብ በላይ ካለሽ እኔ 2.2 ወይም 2.3 ነው መሰለኝ ያለኝ፣ መግባት የምችልበት condition ነበረ። በአጋጣሚ አዋሳ ዩኒቨርሲቲም በአዲስ አዋሳ እርሻ ኮሌጅ ነው የሚባለው። አዋሳ እርሻ ኮሌጅም በአዲስ አበባ ዩኒቨርሲቲ ስር ነበረ ያለው እና home economics አጠናለሁ ይሄን ብዬ አዋሳ እርሻ ኮሌጅ ገባሁኝ እና እዛ ለ2 አመት ሰለጠንኩ home economics። ከዛ ተመርቄ ወጥቼ በአጋጣሚ እጣ ሲወጣ እንደገና ደግሞ ባሌ ደረሰኝ።
የትውልድ ቦታው?
የትውልድ ቦታ አካባቢ በእጣ ነበር ያኔ። ግብርና ሚኒስቴር ነው የሚረከበው ያንን ከዩኒቨርሲቲ የተመረቁትን፣ ከኮሌጁ የተመረቁትን ተማሪዎች። እኔ እጣ ሳወጣ ባሌ ደረሰኝና የተለያዩ ቦታዎች ላይ አንድ 2 አመት ሰራሁ።
በጣም ጎበዝ ተማሪ ነበሩ ማለት ነው elementary።
ምንም አልልም፣ ምንም አልል። ከ1 እስከ 10 እየወጣሁ ነው 12ኛ ክፍል ነው የጨረስኩት። ያው መካከለኛ ተማሪ ነበርኩኝ።
ወይዘሮ አልማዝ እርስዎ ተማሪ በነበሩበት ጊዜ ሴት ልጅ ማስተማር ከባድ ነው አይደለም? ዩኒቨርሲቲ ድረስ እስክትገባ ድረስ መርዳት፣ ማገዝ፣ እድል መስጠት። ምን አይነት ቤተሰብ ነው እርስዎን ያሳደጉት?
አይ፣ እኔ ተወልጄ ያደግኩት ያው ባሌ ጎባ ከተማ ውስጥም ስለነበርኩኝ የኔ ቤተሰቦችም ደግሞ በእርግጥ አባቴም ቢሆን ይሄን ያህል ትምህርት ያለው አይደለም፣ military ውስጥ ነው ያለው። እናቴ ደግሞ የተማረችም አይደለች፣ ግን ትልቅ ትኩረት ነው ያላት፣ በጣም ትልቅ ክብደት እኛ እንድናጠና እንድንማር ነው የምትፈልገውና በተቻላት መጠን ልትረዳን ትሞክራለች። ግን ያለው የስራ ጫና ያንን እንትን የሚል አይደለም። ግን እንደዛም ቢሆን ታግለን ሌሊት ቁጭ እያልን እያጠናን ከነ ጥላሸታችን ትምህርት ቤት እየሮጥን ደብተራችንን ይዘን እየሄድን እግዚአብሔር ይመስገን ጨርስን እንጂ ምናልባት በገጠር ውስጥ አዎ እውነት ነው፣ የገጠር ልጆች ከተማ መጥተው የመማር እድላቸው በጣም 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 ትንሽ ነው። ከተማ ላይ ያሉት ግን ይሄን ያህል ጫና የለባቸውም፣ እንማራለን። ኧረ ብዙ ሴት ተማሪዎች ናቸው የነበሩት።
ዩኒቨርሲቲም ሲገቡ ብዙ ተማሪዎች አገኙ፣ ሴት ተማሪዎች?
አዎ፣ ዩኒቨርሲቲ ሀዋሳ እርሻ ኮሌጅ ስንማር በእርግጥ home economics በአብዛኛው ሴቶች ናቸው የሚማሩት። በጣም ትንሽ ወንዶች፣ አንድ ሶስት አራት ወንዶች ነበሩ ከኛ ጋር። በሌላው department ም ግን ነበሩ፣ ግን ብዙ አይደሉም። ብዙ ሴት ተማሪዎች አልነበሩም ዩኒቨርሲቲ ውስጥ፣ ሀዋሳ እርሻ ኮሌጅ ውስጥ ማለት ነው።
ለምንድን ነው home economics በሴቶች ብዙ ምርጫ የሚያገኘው? ምንድን ነው ሀሳቡ?
ያው እንግዲህ እንደምታውቂው በአሁኑ አሁን ነው እንጂ ሴቶችም የሴቶችም የወንዶችም ስራ ሳይለይ ወንዶችም መስራት አለባቸው የሴቶችን ስራ፣ ሴቶችም የወንድን ስራ ይሰራሉ የሚባለው። በእኔ እድሜ ግን ወንድ ልጅ የሴትን ስራ kitchen ገብቶ መስራት ምናምን በስመአብ አይታሰብም። እንደውም ከኛ ጋር የነበሩ ሶስት ወንዶች ልጆች ነበሩ። በቃ በስቃይ ነው የጨረሱት። በቃ ልክ እንደ ሴት ነበር የሚቆጥሯቸው። ምክንያቱም home economics የቤት አያያዝን፣ የምግብ አዘገጃጀትን፣ የጤና አጠባበቅን እነዚህን ነገሮች ከሴቶች ጋር በተያያዘ ነው ብዙ እንትን የሚለው፣ ቤትሽ እንዴት እንደምትይዥ፣ ህጻናት እንዴት እንደምትንከባከቢ፣ የተመጣጠነ ምግብ እነዚህን ነው እና እንትን ነው ሴቶች ናቸው በአብዛኛው የሚገቡት። ሶስት ወንዶች ነበሩ። እነሱም በቃ መከራቸውን ፍዳቸውን በልተው ነው የጨረሱት።
የቤት አስተዳደር ላይ ነው focus የሚያደርገው ማለት ነው።
የቤት አስተዳደር፣ የህፃናት አያያዝ፣ የህፃናት አስተዳደግ እነዚህን የመሳሰሉ ነገሮች ላይ ነው focus የሚያደርገው። በእርግጥ የእርሻ ትምህርት እንማራለን። ሁለገብ ነው፣ all rounded ነው። የእርሻውንም እንማራለን፣ ሆርቲካልቸር እንማራለን፣ የዶሮ አያያዝን፣ የእንስሳት አያያዝን ሁሉንም የምንወስዳቸው ኮርሶች አሉ። በአብዛኛው ግን በህፃናትና በሴቶች ላይ በቤት አያያዝ ላይ ነው home economics ትኩረት ይዞ ያስተምር የነበረው።
በአጋጣሚ ይሄንን ትምህርት የመማር እድል ስለገጠሞት ነው ወይስ የእርስዎ ምርጫ ነበረ? ምን ነበር መሆን ይፈልጉ የነበሩት ተማሪ ሆነው?
እኔ እንግዲህ ዩኒቨርሲቲ ገብቼ እኔ ሐኪምም የመሆን ፍላጎትም ነበረኝ። ግን እንግዲህ ያን ጊዜ እኔ አላስታውስም እንደው ይሄ ነው ምርጫዬ ብዬ ለማሰብ ረጅም ዓመት ሆነው እኮ። ይሄንን ነበር እማራለሁ ብዬ ያሰብኩት። በቃ እኛ ዩኒቨርሲቲ መግባታችንን ነው የምናውቀው እንጂ ይሄንን እንሆናለን። ግን አስተማሪ የመሆን ፍላጎት አለኝ። ከዛ ደግሞ nursing ም መግባትም አስቤ ነበር። እንደውም አንዴ ተወዳድሬ አልፌ ሁሉ ነበር። ለምን እንደቀረሁ አላውቅም እንጂ አስተማሪም ልሆን ተወዳድሬ ነበር። ቁመትሽ አጭር ነው ተብዬ ነው እንጂ በጣም ጎበዝ እንትን ነበረ፣ ጎበዝ ነበርኩኝ። በዚህ እንደዚህ መናገር ምናምን አሪፍ የምልሽ እንደዚህ ቤተሰቦቻችንም በግልጽ ነው ያሳደጉን፣ ነጻነታችንን እንትን ብለው ነው እና እንዲህ ውጡ ግቡ ምናምን እየተባልን አልነበረም ያደግነው። የ family እንትኔም ጥሩ ነበረ። ለልጆች ያላቸው ቤተሰቦች ያላቸው እንዲህ ጓዳ ውስጥ እንድንደበቅ ምናምን አይፈቅዱልንም። በቃ ነጻነታችንን ይዘን እንድንማር ነበር እና እንደዛ ይመስለኛል። ግን አላቅም፣ አሁን እንደው ይሄ ነው ማለት አልችልም። ይሄንን ዩኒቨርሲቲ ብገባ ይሄንን እማራለሁ የሚለው ነገር ትዝ አይለኝም።
ይሄ መምህርነት እውቀት የሚታይ ነበር የመሰለኝ። ቁመትን ከእርሶ ሰማው ዛሬ።
ያኔ ቁመት ሁሉ ነበረ። በቁመት አዎ፣ አጠር ያለ አጫጭርማ አይፈቀድም።
ጥቁር ሰሌዳ ጋር አይደርስም የሚባል።
አዎ፣ blackboard ኡ ጋር አትደርሱም ምናምን እንደዛ ነው እንጂ ሌላ እንትን ኖሮ አይደለም። ቁመታችንም ይታይ ነበረ።
ከቤተሰቦቹ ተለይተው ወደ ዩኒቨርሲቲ ሲገቡ መጀመሪያ ያስቸገሩት ወይ ግራ የገባዎት ነገር ምን ነበረ? እንዴት ነበር የእናንተ ጊዜ የዩኒቨርሲቲ ቆይታ?
ውይ፣ የእኛ ዩኒቨርሲቲ ቆይታ እኔ ብዙም አልተቸገርኩኝም። ብዙ ጊዜ ከቤተሰቦቼም ትምህርት ቤት በሚዘጋበት ጊዜ ሌላ extended family ዎችም ጋር እየሄድኩኝም እቆይ ነበረ። እዛ ስትገቢ ደግሞ አንደኛ ነገር በቁጥር ትንሽ ነን። አንድ dorm ውስጥ ሁለት ወይም maximum ሶስት ነው የሚሆነው እና እንደ አጋጣሚ እዛ ዩኒቨርሲቲ ስገባ እኔ ከኔ ቀጥላ የመጣችው፣ ከኔ ቀጥላ no፣ ከኔ በፊት ገብታ የነበረችው ልጅ በጣም አሪፍ ልጅ ነበረች። የሚገርምሽ ነገር የኢሉባቦር ልጅ ናት። ከአባቷ ጋር ነው ያደገችው። ከአባቷ ጋር ከተማ እየሄደች ያደገች ናት። ስለዚህ በቃ እሷ ስታገኝኝ፣ ልክ እኔ ስገባ እሷ ከገባች በኋላ ነው፣ ብዙም የገቡ የሉም። 2 አመት ነው ብዬሻለሁ። የመጀመሪያ አመት ተማሪዎች ብዙም እንትን አይሉሽም። ብርድ ልብሳችንን ምናችንን ሻንጣችንን ይዘን ስንገባ እሷ አገኘችኝ። አንድ ላይ እንሆን አለችኝ። እሺ ብለን ሻንጣዬን ይዛ ብርድ ልብሳችንን አንሶላችንን እነሱ ናቸው የሚሰጡት። Dorm ያዝን። በቃ በጣም አሪፍ ነበር የምንኖረው። ምንም feeling ም ብዙም አልነበረኝ። ያው ቤተሰቦች ይናፍቁሻል። በየሴሚስተሩ እንሄዳለን። ከዛ በኋላ እንደገና ደግሞ አንዲት ልጅ መጣች። ስትመጣ አሳዘነችንና ሶስተኛ አስገባናት። በጣም ጥሩ ጓደኛ ነበረችኝ። አብረን ለረጅም ጊዜ ሁሉ እንጠያየቅ ነበር፣ እንደ ቤተሰብ እንጠያየቅ ነበር ከቤተሰቦቿ ጋርም እና ብዙ ችግሮችንም አብረን አሳልፈን ነበር። በተለይ እሷ ድንገት አባቷ ሞተውባት ምናምን ምናምን እዛ አብረን እየተማርን እያልን በቃ እንደ ቤተሰብ ነበር ከቤተሰቦቿ ጋርም። እኔም ደግሞ ጥሩ ነበርኩ መሰለኝ። እንዴት መሰለሽ፣ ድሮ ስንኖር እኛ ለቤተሰቦቻችን ታዘን፣ ለጎረቤት ታዘን፣ በቃ እንደዛ ነው የኖርነውና ይሄ ከሰው ጋር የመኖርን ነገር የተለማመድነው ስለሆነ ወጣ ብለሽም ስትኖሪ ብዙ አትቸገሪም። ስለዚህ አሪፍ ነበረ። በጣም ደስ የሚል የዩኒቨርሲቲ የኮሌጅ ቆይታ ነበረኝ። እኔ really በጣም ነው እንትን የምለው ጓደኞች፣ ከዛ በኋላ ጓደኞች አፈራን፣ ወደ አምስት እንሆናለን እና ጥሩ ጥሩ ጓደኞች ነበሩኝና በቃ አታስታውሽም፣ በፍጹም አታስታውሽም፣ ስለ ቤተሰብም አታስታውሽም።
እዛው ቤተሰብ ትሆናላችሁ።
በቃ ቤተሰብ ትሆኛለሽ።
አሁን ያው ሀዋሳ በጣም የደመቀች ትልቅ የቱሪስት መዳረሻ ሆናለች። በእናንተ ጊዜ ምን ነበረ መዝናኛ የነበረው?
እኛ ብር ሲላክልን፣ ገንዘብ ሲላክልን ወጣ እንላለን፣ ሻይ እንጠጣለን፣ ኬክ እንበላለን። ማን ኬክ ቤት የሚባል ነበር። ከዛ በኋላ ደግሞ ሀይቁ አጠገብ ነን ያለ ነው። እዛ ሀይቁ ጋር እንሄድና ይሄ ማታ ላይ ጨረር ስትገባ ያለው እንትን አለ አይደለ light፣ እሱን ቁጭ ብለን አይተን ከተማ ዞር ዞር ብለን ተጫውተን በቃ የእኛ መዝናኛ የሆነ ካፍቴሪያ ወይም የሆነ ኬክ ቤት ሄደን በልተን ጠጥተን ሻያችንን ጠጥተን መምጣት በጣም ትልቁ። ሌላ ምን አለ ብለሽ ነው? ሌላ ሆቴል አንገባም፣ ምን አንልም። ያለችንም ጊዜ ትንሽ ስለሆነች ቅዳሜና እሁድም ልንማር እንችላለን። ከ11 ሰዓት በኋላ ወጣ እንልና ሻያችንን ጠጥተን ምናችንን ገንዘባችንም ትንሽ ናታ።
ስንት ብር ነው የሚላክላችሁ?
ከቤተሰብ እኔ ትንሽ ነው የሚላክልን። በቃ መሄጃችን ሲደርስ የትራንስፖርት ይላክልናል። ከዛ የኪስ ከቤተሰብ ትንሽ ብር ይሰጠናል። በቃ ያችን እኔ ካለኝ በቃ አምስታችንም እንዳለን ነው የምንቆጠረው። ዘና በቃ ሻይ ከጠጣን፣ ለስላሳ ከጠጣን it's enough፣ በቃ በቂ ነበር፣ በቂ ነበረ። ትንሹ ነገር ነው እኛን የሚያዝናናን የነበረው።
ከተመረቁ በኋላ የት የት ስራ ጀመሩ?
እኔ ከተመረኩኝ በኋላ ባሌ ነው ያልኩሽ፣ ጊንር የሚባል አንድ አውራጃ ነበረ። ከዛ እንደገና አንድ አመት ሰራሁና ተመለስኩ። ተመልሼ ወደ ጎባ፣ እንደገና ደግሞ አጋርፋ ሁለገብ የሚባል ትልቅ እንትን ተቋቁሞ ነበረ። ገበሬ ማሰልጠኛ ተብሎ በጣም ትልቅ ድርጅት እንደ ሀገር ገበሬዎችን እንትን ይል ነበረ። እዛ አንድ አመት ሰራው። 2 አመት ከምናምን እንደሰራሁኝ እንደ አጋጣሚ የትምህርት እድል አገኘሁና ወደ ሶቪየት ህብረት ሄድኩኝ።
ለዲግሪ?
አዎ፣ በቃ እንትኔን ነው scholar ነው ያገኘሁት። Scholar አገኘሁኝና ሶቪየት ህብረት ዩክሬን የሚባል አሁን ትልቅ ትልቅ ጦርነት ያለበት ኪቭ የሚባል ከተማ እዛ ነው። እንደውም በጣም ቤተሰብን ስናፍቅ የነበረውና በጣም እንትን ስለነበረው እንጂ እዚህ ኮሌጅ እያለሁ እንኳን ምንም ብዙም አልተቸገርኩኝም ነበር። እዛ ለ5 አመት ያህል ቆየሁኝ እና international relations ነው ያጠናሁት። በቃ እዛ አጥንቼ 5 አመት ቆይቼ ወደ ሀገር የተመለስኩኝ።
ወደ አንደኛው ጥያቄ የነበረው እንደውም እሱ ነበረ። በምን field ነበረ እዛ የሄዱት?
እዛ ከዚህ ሲሄድ እኔ international law ነበር እንደማጠና ተነግሮኝ የሄድኩት። እዛ ደግሞ ተቀየረና international relations ነው ያጠናሁት። ለ5 አመት እሱን አጥንቼ መጣሁኝ። ያው እዚህ መጥቼም አንድ 6 ወር ያህል ስራ ቶሎ አላገኘንም ነበረ ከጓደኞቼ ጋር። ድሮ መንግስት ነበር የሚመድበው እና ትንሽ ተንገለታታን። ከዛ በኋላ ደቡብ ሸዋ የሚባል አስተዳደር፣ አሁን ዝዋይ ነው የሚባለው፣ እንደ እንትን እንደ ክፍለ ሀገር ነበር እና እዛ ዋናው ከተማ ላይ ዝዋይ ነበረ። ለ2 አመት እዛ የህዝብ ግንኙነት ላይ ስሰራ ቆየሁኝ።
ዩክሬን ልመልሶት። ወደ ዩክሬን እዛ ሲሄዱ መጀመሪያ ችግር የሆነቦት ወይ በጣም ከዚህ ከኢትዮጵያ የተለየ ባህል፣ የአየር ጸባይ ሊሆን ይችላል፣ የሰዎቹ ደግሞ የአኗኗር ሁኔታ ምን ነበረ በጣም challenge የነበረው?
ኧረ በጣም ከባድ ነበረ። ሀገሪቷ ቆንጆ ናት። ገና ስትሄጂ ሁሉ ነገር ችግር ነው። የምንሄድበት ወቅት ቅዝቃዜ የሚገባበት ነው። ጥቅምት ላይ ነው እንደዛ መስከረም ላይ ነው መሰለኝ የሄድነው። No፣ ሰኔ ሐምሌ ምናምን የሄድነው። ያን ጊዜ ፀሐይ ነበረ። አንደኛ ነገር ቋንቋ አትችይም።
በቃ ዲዳ ነሽ አንቺ ማለት ትችያለሽ። ማንም የሚያናግርሽ የለም። ለመግዛት ትቸገሪያለሽ። በዛ ላይ አየሩ ሁሉ ነገር በቃ በጣም ምግቡ ራሱ የምትመገቢው ምግብ ሰርተሽ ለመብላት ትቸገሪያለሽ። ሁሉ ነገር አለ። በጣም ርካሽ ነበረ። ግን ገበያ ወጥተሽ ለመግዛት ለመገበያየት ቋንቋ አትችይም። በቃ እዛ ነባር የሆኑ ልጆች እንግዲህ ሲመቻቸው ይዘውን ሄደው የሚገዙት ካልሆነ ብራችንን ይዘን ሄደን እንደዚህ ሰጥተን ነው የሚፈልጉትን የምንፈልገውን ነገር እናነሳለን። በዛ ላይ ደግሞ መርጠሽ የምትገዢው ነገር ይቸግርሻል። ስጋው ያስፈራሻል። ምንድን ነው የምን ስጋ ይሆን ወይ ትያለሽ። ብዙ ነው ቻሌንጁ። ከዛ ሁሉ ግን በጣም ከባድ የነበረው ቋንቋውና ቅዝቃዜው። በረዶ እኮ በጣም ከባድ ነው። በጣም ከባድ ብዙ ስትወጪ በቃ ቁም ሳጥን ሆነሽ ነው ለብሰሽ የምትወጪው። ስትገቢ ደግሞ እሱን ማውለቁም የደራረብሽውን ሁሉ ነገር በቃ challenge ነው። በቃ በጣም ከባድ በጣም ከባድ ነበር። ያው እየኖርሽ ስትሄጂ ቋንቋውን ስትለምጂ ብርዱንም መቋቋም ያው በምግብ ነው የምትቋቋሚው። እነሱ የሚበሉትን ካፍቴሪያ ሄደሽ መብላታችን ምግባቸው ትንሽ ይደብርሻል። በቃ አይመችም። በተለይ እኔ ደግሞ የምግብም ችግር ስላለብኝ ኧረ በስመ አብ ከባድ ነው። እቤቴ ነው አብስዬ የምበላው። እሱን አብስለሽ ለመብላት ገና ልብስሽን አውልቀሽ ነው ትምህርት ቤት ስትሄጂ ምንም ሳታውቂ ክፍል ገብተሽ ያወሩሻል በእነሱ ቋንቋ በቃ ያወሩሻል። በቃ እልህ ነው የሚይዝሽ። አንዳንድ ጊዜ አንዳንድ ተማሪዎች እንደውም በቃ ወደ ሀገራችን ይመልሱን ብለው ጥቅልል ብለው ነው የሚተኙት። ጎትተው ከተኙበት ወስደው ሁሉ የሚያስተምሯቸው ተማሪዎች አሉና ይሄ ሁሉ challenge ነው። ከዛ በተረፈ ያው ስትለምጁ ደግሞ አገሪቷ ጥሩ ናት፣ ቆንጆ ነው። ኑሮ ርካሽ ነው። ዳቦ በ20 ሳንቲም ገዝተሽ ነው፣ ወተት በ20 ሳንቲም ገዝተሽ ነው። Everything በቃ እኛ 90 ብር ነው የሚሰጡን። እኔ ከጓደኛዬ ጋር ነበር የምኖረው። በጣም ብዙ ብር ይተርፈን ነበር። አዋተን አስቤዛችንን ገዝተን ብዙ እቃ እንገዛለን። 90ና 90 180 ነው፣ 180 ብር በጣም ብዙ ነበር የሚተርፈን። ኑሮ በጣም ርካሽ ነበር በዚያን ወቅት።
ኢትዮጵያዊት ነበረች?
ኢትዮጵያዊት ናት። አዎ ጥሩ ልጅ ነበረች። እንደ አጋጣሚ የእነሱም ሰዎች አብረው ይደባለቁሻል። በቃ ሁለት ምናምን ከሆንሽ አንቺ ignore ታደርጊያቸዋለሽ እነሱን። በራስሽ circle ውስጥ ነው የምትሄጂው ከጓደኞችሽ ጋር ምናምን ምናምን በቃ።
እዚህም የነበረው የዩኒቨርሲቲ life ነው የቀጠለው እዛ?
በጣም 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 የምወዳት ጓደኛ የነበረች አብረንና እግዚአብሔር እንግዲህ ሲሰጥሽ አንዳንድ ጊዜ ክፉ ሰውም ሊያጋጥምሽ ይችላል። እኔ ግን እግዚአብሔር ይመስገን በጓደኛ እንኳን አልተቸገርኩም።
5 ዓመት ነበር የሚፈጀው ትምህርቱ?
5 ዓመት አዎ። ማስተርስሽን ነው ይዘሽ የምትመጪው።
ለዲግሪ አልነበረም?
አይደለም፣ ለዲግሪ አይደለም፣ ማስተርስ ነው። እዛ ዲግሪ የሚባል ነገር የላቸው። 5 ዓመት ማስተርስሽን ነው እንትን ይዘሽ የምትመጪው። እዚህ ያው የከፍተኛ እንትን equivalent to masters ብሎ approval ይሰጥሻል። Masters ሽን already አስከብረሽ ነው እንትን የምትይው።
በየምን ያህል ጊዜ ይመላለሱ ነበር ኢትዮጵያ?
እኔ በሁለተኛው አመቴ መጥቻለሁ። አንዴ ነው የመጣሁት መሰለኝ፣ አንዴ ነው የመጣሁት። ከዛ በኋላ አልመጣሁም። ትራንስፖርትሽን ራስሽ ነሽ የምትችይው፣ ገንዘብ ያስፈልግሻል። ስለዚህ ትንሽ ይከብዳል።
እዛ ለመቅረት እንደው አላሰቡም?
ብዙም አላሰብኩ። እኔ ቤተሰቦቼም ስለሚናፍቁኝ እንዱ ሀገሬ ብኖር ምን ይሻለኛል ብዬ አስባለሁ። እዛ አይቀርም፣ በነገራችን ላይ እዛ አይቀርም። እንደምንም ብለሽ እቃ ገዛለሁ ብለሽ ወደ ጀርመን ትወጫለሽ። ጀርመን ላይ ነው የምትቀሪው፣ ትቀሪያለሽ። ከዛ በኋላ ነው ወደ ሌላ ሀገር መሄድ የምትችይው። የመጀመሪያው ግን መቅሪያሽ ቦታ West ጀርመን ላይ ነው
እንጂ እዛ ሀገር አይደለም።
እንጂ እዛ መቅረት አይቻልም ነበር። አይቻልም። ማን ያስቀርሻል? አንጠልጥለው ነው የሚልኩሽ።
እዚህ ሲመለሱስ የት ገቡ? እንዴት ነበረ?
በአብዛኛው ውጭ ጉዳይ ሚኒስቴር ነበር እንመደባለን ብለን ያሰብነው፣ ያልተሳካም full ነው ተባለ። ከዛ በኋላ ትንሽ አመላለሱን፣ ትንሽ አንገለታቱን፣ ያው ቢሮክራሲውም ነበረ። ከዛ እኔ ዝዋይ ተመድቤ ሄድኩኝ። የዋናው አስተዳዳሪ ፕሮቶኮል እንደዛ ሆኜ ሰራው። ከዛ በኋላ ደግሞ ከዝዋይ ኢህአዴግ ሲገባ ወደ አዳማ መጣሁኝ። ማለት 84 አጋማሽ ላይ መጣሁኝ። በ81 ነበረ እንትን ያልኩት የገባሁት። እዛ የተለያዩ ክፍሎች ላይ እየሰራሁ እዛ ቆየሁኝ።
አዳማ አስተዳደር ማለት ነው።
አዳማ ላይ አዎ።
ምን ነበር የሚባለው ያኔ መስሪያ ቤቱ?
አስተዳደር፣ ዞን አስተዳደር ነበረ።
ከዛ በኋላ የተለያዩ ቦታዎች ላይ ሰርቻለሁ። ሴቶች ጉዳይ ላይ ሰርቻለሁኝ። መጨረሻ ላይ እንደውም ጡረታ ልወጣ ስል ሲቪል ሰርቪስ ላይ ነበር የሰራሁት። የመጨረሻ ቦታዬ እዛ ነበረ።
ሴቶች ጉዳይ ላይ ምን ምን ሴቶች ጉዳይ ቢሮ ላይ ምን ምን ላይ ነበር ሲሰሩ የነበረው?
Training ኦች እንሰጣለን። ችግሮቻቸውን፣ ችግር ይዘው ሲመጡ ችግሮቻቸውን ከተለያዩ መስሪያ ቤቶች ጋር ሆነን እንሰራለን። የማብቃት ስራ እንሰራለን። ሴቶችን፣ ህጻናትን፣ ጥቃቶች፣ አንዳንድ ጥቃቶች ብዙ ናቸው። ጥቃቶች፣ የተለያዩ ጥቃቶች በሚደርሱበት ጊዜ ያለውን ነገር ከሚመለከታቸው ክፍል ጋር ሆነን ወደ ህግ የሚሄድ ከሆነ ወደ ህግ ጋር፣ የኢኮኖሚ ችግር ከሆነ ወደ ኢኮኖሚ ዘርፍ እየመራን በሴቶች ጉዳይ ላይ የሚሰሩ ስራዎችን ሁሉ ሴቶችን በተመለከተ በአብዛኛው training የመስጠት ነው፣ የማስተማር ነው፣ የማደራጀት ነው። ሴቶችን የማደራጀት ነው። የተደራጁትን ደግሞ ስለ መብቶቻቸው፣ ስለ ግዴታቸው፣ ስለ መብታቸው እነሱ ሊበቁ የሚችሉበትን ሁኔታ ላይ ነው ስንሰራ የነበረው።
እዚህ ስራ ላይ ሆኖ ከልቤ አይጠፋም የሚሉት ገጠመኝ ካለ? ለምን ወደ እኛ ሀገር የሴቶችና የህጻናት ጥቃት ብዙ ነው።
በጣም ከባድ።
እስካሁንም ያልተቀረፈ፣ እንደውም እየጠነከረ የመጣ ነው። ለዛ ነው መለስ ብዬ እንደገና ድጋሚ ጠየቅኩት።
እውነት ነው፣ እውነት ነው።
የገጠሙት ነገር ነበር?
ኧረ በጣም ብዙ፣ በቃ መከራ ነው። ሴቶች ጉዳይ ላይ ስትሰሪ የምትሰሚው መከራ ነው። አንዲት ሴት ጥቃት ደርሶባት ብትመጣ እስከ መጨረሻው ድረስ መሄድ አትችይም ነበረ። በተለይ በእኛ ጊዜ በጣም ከባድ ነበር። ብዙ ነው መሰናክሉ። እኔ በጣም በህይወት የማልረሳው አንዲት ልጅ በ10 አመቷ ነው የተደፈረችው። በእውነት እና ለእሷ ያልታገልነው ትግል የለም። ወደ ህግ ሄደን ልጅቱ everything ጨርሳለች። የሕክምና ተጨርሶላታል፣ ምን ተጨርሶላታል። በእርግጥ በእለቱ አይደለም፣ ይደበቃላ። እሷም ደብቃ ነበረ። ከዛ ከሁለተኛው ቀን በኋላ እናቷ አቅመ ደካማም አይደለችም፣ በኢኮኖሚ ዝቅተኛ ላይ የነበረች ናትና የጓሮ አትክልት ታለማ ነበረና እዛ ጉድጓድ እንቆፍርላችኋለን፣ የውሃ ጉድጓድ እናወጣላችኋለን። ባለሰው ነው የተደፈረችው። አግባብቶ አግባብቶ ቶንስል አሟት ከተማ አሳክምልሻለሁ ብሎ ወስዶ ነው ሆቴል ይዟት እንትን ያደረገውና በቃ የህግ ሂደቱ እስከ መጨረሻው ድረስ ሳይቋጭ ሳይፈረድላት የቀረች፣ በቃ በህይወቴ በጣም የሚያሳዝነኝ፣ በቃ ይሄን ስራ ከምሰራ ስራውን ትቼ ቤቴ ቁጭ ብል ደስ ይለኛል። በቃ የማትረኪበት፣ ሁሌ እንትን የምትይበት። ከዛ በተለይ በተረፈማ በሴቶች ላይ ይደርስ የነበረው እንደውም አሁን ይሻላል መሰለኝ። ጥቃቱ ከባድ ነው። በቃ በቤተሰብ ላይ ያለ ጥቃት፣ ሴቶች ራቁታቸውን ነው፣ ነጠላቸውን እንኳን ሳይዙ ውጭ አድረው ነው እኛ ጋር መጥተው፣ እኛ ደግሞ ምንም የምንረዳቸው ነገር የለም። በቃ እዛ ትሮጫለሽ፣ እዚህ ትሮጫለሽ፣ ሁሉ ቦታ መሰናክል መሰናክል መሰናክል፣ እንዲህ ሄደሽ smoothly ሄደሽ የምትጨርሺው ነገር አይደለም። እና በጣም ከባድ ነበረ። Really በጣም ከባድ ነበረ። ከባድ ነው። በጣም ከባድ ነው። እንግዲህ አሁን ደግሞ still አሁንም ጥያቄ፣ የኔ ጥያቄ እሱ ነው። ባገኘኋቸው ቁጥር ሴቶች ጉዳይ ላይ የሚሰሩት እንደው የተሻለ ነገር አለ ነው የምለው። በቃ ምክንያቱም ብዙ መሰናክል፣ የፍርድ ሂደቱ በተለያየ እንትን stuck የሚያደርግበት፣ በቃ አንቺ በማታውቂው ሊያልቅ ነው ስትይ እንደ አዲስ እንትን የሚልበት፣ እናቶች ልጆቻቸውን ይዘው ይወጣሉ፣ ልጆች ይራባሉ። አንዳንድ ጊዜ የያዝነው ምግብ ሁሉ የምናበላቸው። እኔ አንዴ በጣም በቃ በጣም ያለቀስኩበትና ወረዳ ላይ የሴቶች ጉዳይ ኃላፊ ሆኜ መጥቼ ነበርና አንዲት እናት ልጇን አዝላ ነው የመጣችው። ለካ ምግብ አልበላችም፣ እሷ አልበላችም። ልጇን ጠዋት የሆነች ትንሽ ዳቦ አቅምሳ ነው፣ ልጁ ተርቧል። ያለቅሳል፣ ያለቅሳል፣ ያለቅሳል። እስቲ አውርጁ፣ እንዴት ላናግራት? ከዛ በኋላ ርቦት ይሆን አልኳት። አዎ ምንም አላበላሁትም አለችኝ። ከዛ የያዝኩት ምሳዬን ቋጥሬ ነው የሚሄደው። ምሳዬን ሰጠዋትና ሂጅና ከዛ ከሻይ ቤት ውሃ ውሰጂ፣ ሚሪንዳ ገዛሁላትና አብሊውና ታናግሪኛለሽ። ከበላ በኋላ፣ በእውነት ነው፣ በእግዚአብሔር ፊት ነው የምነግራችሁ። ከበላ በኋላ ልጁ ወደ መጫወት፣ የ3 አመት ምናምን ልጅ ነው፣ ታዝሎ ነው። ይሄንን ስታይ አንቺ በጣም ይከብድሻል። ለሕሊና የሚከብድ ብዙ ነገሮች አሉ። ብዙ ነው ጥቃቱና ይሄ ነው ማለትም አይቻልም። ያው የሚታይ ስለሆነ ከባድ ነበረ፣ ለእኔም ከባድ ነበረ። ቤተሰብ ለሚያስተዳድርም ሰው ከባድ ነው። Anyway እንግዲህ እግዚአብሔር የፈቀደውን ያደርጋል። አሁን የሚሻል ይመስለኛል really እንግዲህ ሳስበው።
እናት ለሆነ ሰው ደግሞ ይሄ በጣም ከባድ ነው።
በጣም በጣም በጣም፣ በተለይ ሲራቡ፣ የተራበ ልጅ ይዘው ሲመጡ፣ እነሱ ተርበው ራቁታቸውን ያለ ነጠላ ሲመጡ፣ እንግዲህ awareness ኡን ፈጥር ያለው ብትይ ብዙ ብር ቢወጣበት ምን ቢሰራበት ፈቀቅ የማይል ስራ፣ በጣም የሚያስመርር ስራ ነው። በሴቶች ላይ የሚሰራ ስራ የሚሰሩ ሰዎች በጣም ታጋሾች፣ ሁሉን ቻይ መሆን አለባቸው እንጂ ከባድ ነው really። እኔ ሁል ጊዜ በቃ ቢሮ ገብቼ ቁጭ ባልኩ መድኃኔዓለም መቼ ነው ከዚህ ቢሮ የምታወጣኝ ብዬ ሳልማረር እንትን እምል፣ ምክንያቱም ምንም የምትፈይጂው ነገር እንዲህ ዳር የምታደርሺው ነገር የለሽም። በአንቺ አቅም የምታደርጊው ነገር በቃ ከባድ ነው ሁሉ ነገር፣ በጣም ከባድ ነው ሁሉ ነገር። ሁሉ ሰው አይተባበርሽም፣ ሁሉ ባለስልጣን አይተባበርሽም። በተለያዩ እንትኖች የተወሳሰበ ነው ኑሯችንና ከባድ ነው። እንደዛም ሆኖ ደግሞ ወንዶችም ይመጣሉ።
ጥቃት ደርሶ
ሚስት ያስቸገረችኝ ብለው የሚመጡ ሁሉ አሉ። እንደገና ሚስቶችንም ተቆጥተን ደግሞ አንዳንድ ሞልቃቃ ሚስቶችም ሊኖሩ ይችላሉና እንደዛም ያጋጥሙኛሉና ይሄ ደግሞ surprising ነው። ደስ ይልሻል። አዎ፣ አንዳንድ ወንዶችም ትንሽ እንትን ሲሉ ጥሩ ነው።
የሴቶች ጉዳይ ቢሮ ወንዶች ለክስ እና ለማልዱኝ ሲመጣ
አዎ በጣም።
ይሄ መጀመሪያ ነው።
አዎ ምልሽ በጣም rare ነው። እኔ አሁን ወደ 8 አመት ምናምን ሰርቻለሁ። አንድ ሶስት ሰዎች መጥተዋል። Surprising ነው።
ምን ነበር reason ኣቸው?
በቃ ሚስት ያስቸገረችኝ፣ ብድግ እያለች ትሄዳለች ወደ ቤተሰቦቿ። ምን አባቴ ልሁን፣ ልጆቼን እንዴት ላደርጋቸው? ምክንያቱም እናት ናታ ሁሉን ነገር የቤትን ነገር ችላ የምትኖር እናት ናት፣ ሴት ናት። አሁን ለምሳሌ አንዲት ሴት ተነስታ ከቤት ስትሄድ በጣም የሚገርምሽ ነገር ቤቱን ትታ ለሆነ ጉዳይ በቃ normally ብትሄድ ወንድ በጣም ነው የሚቸገረው። ወንድ ቢሄድ ግን ሴት ቤቷን manage ማድረግ ስለምትችል አትቸገርም። ትናፍቃለች፣ ልጆች ሊናፍቁ ይችላሉ፣ ምን ሊሉ ይችላሉ። ወንዶች ግን ለአንድ ቀን ማደር አይችሉም ልጆች ይዘው። በእውነት ያየሁትም ነው። Training ም ስንሰጥ ወንዶችም የሰጡት ምስክርነት ነው። ሴት ናት የምትችለው። ስለዚህ አስቸገረችኝ ምናምን ብለው የመጡ አሉ። አንዷ ደግሞ ልትወልድ ደርሳለች። ባሏ everything አመቻችቶላት በቃ አላስፈላጊ የሆኑ ነገሮችን እንትን ስትል በቃ ጥቃት ነው ለሱ ትልቅ ጥቃትም ነው ደግሞ በቃ ተጎድቶ ነው። ከዛ እሷን ጠርተን ተቆጥተን እኛ ቢሮ እኮ የሚመጡ ሴቶች የተጎዱ ሴቶች ነው፣ እንዳንቺ ሞልቀቅ ያሉ ሴቶች አይደሉም። ምን ማለት ፈልገሽ ነው? ሁለተኛ እንዲህ አይነት ነገር እንዳይደግምሽ ብለን ለብቻዋ መክረን ተቆጥተን ከዛ thank you ም ይላሉ መጥተው ባሎችም thank you የሚሉበትም ነገር አለና ከባድ ነው በሴቶች ላይ ግን ያለን።
ይመለሳል ትዳራቸው?
ኧረ ይመለሳል፣ ይመለሳል።
በእርሶ አረዳድ እንደዚህ አይነት ጥቃቶች የሚገጥሙት ብዙ ጊዜ ከቅርብ ቤተሰብ ነው ይባላል። እኛ ደግሞ ቅርብ ቤተሰቦቻችንን ነው የምናምነው ከአባት ጀምሮ። በእርሶ አረዳድና እርስዎ ባሉት መረጃ እንደዚህ አይነት ጥቃቶች ናቸው የሚበዙት? እርስዎ ምን ይሉናል?
አዎ፣ በተለይ በህፃናት ላይ የሚደርሱ ጥቃቶች በአብዛኛው ከቅርብ ቤተሰቦች ይደርሳሉ። ከአጎት ልጅ፣ ከአባትም የሚደርስ አለ። የሚገርምሽ ነገር እኔ ያጋጥሞኛልና በጣም ከባድ ነበረ። Anyway በቅርብ ካሉ ከጎረቤት ከሚያጠኑ፣ አካባቢውን ከሚያጠኑ፣ ከቅርብ ቤተሰብ፣ ከአጎት ልጅ፣ ከወንድም ልጅ ምናምን እንደዛ አይነት ጥቃቶች አጋጥመውናል በጣም ብዙ። ግን በተለይ እኔ በምሰራበት ጊዜ ይሄ አሁን አባት ሲደፍር ዝዋይ ላይ ነበርኩኝ። እኔ ዝዋይ ለስራ ሄጄ ነው ይሄ ያጋጠመኝ። ለምን ሴቶች ጉዳይ ደረሰ፣ ለምን ተናገራችሁ ሁሉ ተብለን እንትን ይሄ ምክንያቱም ይሄ ለሌሎች እንደገና ማበረታታት ይሆናል የሚል። አሁን ሁሉ ነገር ግልጽ እየወጣ ነው። በእኛ ጊዜ በጣም ከባድ ነበር። ይሄ በቅርብ ቤተሰብ የሚደርሱ ጥቃቶች ግልጽ እንዲወጡ አይፈቀዱም። እንደው በሩቅ የሚደርሱት በሌሎች ሰዎች እንደው የሚደርሱ ነው እንጂ በአጎት ልጅ በምናምን በተለይ በቤተሰብ እንደው በጣም በቀረበ ቤተሰብ የሚደርሱ ጥቃቶችን በጣም ብዙ ከመስተዳድሩ ሁሉ የተወቀስንበት ጊዜ አለ። በጣም ለምንድን ነው ይሄንን እንደዚህ የምታቀርቡት? ለምን ይወጣል? ለምን ይጋለጣል? በቃ እዛው ታፍኖ በሽምግልና እንትን ተብሎ ምን ተደርጎ ምን ተደርጎ ሁሉ ይባል ነበር። አሁን ግን እንደዛ ያለ አይመስለኝም፣ የለም። አሁን already እንትን ነው ያ ነበረ። በአብዛኛው የቅርብ ጎረቤት፣ የአካባቢ ሰው፣ ይሄ extended family የሆነ በእነሱ ነው ህጻናት ላይ ብዙ ጥቃት እየደረሰ ያለው። Still አሁንም እሰማለሁኝ ጥቃቶች፣ ያው የምታውቁት ነው። ጥቃት ብቻ አይደለም ግድያዎችም አሉ። ከባድ ነው። አሁን እንኳን ትንሽ እንትን አቅጣጫውን ቀይሮ እንደዚህ አይነት ነገር አለ።
ጡረታ መውጫ እድሜው ሲደርስ ምን ተሰማዎት?
በጣም ነው ደስ ያለኝ እኔ ጡረታ መውጣትን። በቃ ስራ ስልችት ብሎኝ ነበረ። እንደው በቃ እንደውም ቀድሜ አንድ 2 አመት መውጣት ነበር የፈለግኩት። በቃ ጓደኞቼም ለምን ለምን ምናምን ምናምን ሲሉኝ ነው እንጂ ደስተኛ ነበርኩ ጡረታ በመውጣቴ። ምክንያቱም ልጆቼም ሊመረቁልኝ እየደረሱ፣ እኔ ልጆቼን 2009 ሰኔ ላይ አስመርቄ 2010 ሚያዝያ ላይ ነው የወጣሁት እና ፈራም የነበረው ልጆቼን ሳላስመርቅ፣ ያው የመንግስት ሰራተኛ እንደመሆንሽ ታውቂያለሽ፣ የልጆቼም ነገር ስለያዘኝ ነው እንጂ 5 አመት ቀድሜ ነበር መውጣት የፈለግኩት። ግን ልጆቼስ እንዴት አደርጋቸዋለሁኝ? እኔ ነኝ ያለሁት ልጆቼ። ልጆቼን ደግሞ እኔ ተምሬያለሁ፣ ልጆቼ ደግሞ እኔ የደረስኩበትን ቦታ መድረስ አለባቸው። ትልቅ አቋም ነበረኝና ልጆቼም ጎበዞች ስለነበሩልኝ በቃ ባለኝ አቅም ሁሉ በእነሱ ላይ invest ማድረግ እንዳለብኝ አውቄ invest አድርጌ ነው ልጆቼን በክብር እንዲመረቁልኝ ያደረግኩት። እግዚአብሔር ይመስገን ከእግዚአብሔር ጋር።
ጡረተኛ ጥሩተኛ ማለት ነው ይላሉ። እርስዎ ጥሩ ተኙ?
ኧረ አልተኛሁም። እኔ ብዙ በጣም energetic ሰራተኛ ነኝ እና ይሄ መቀመጥ ቤቴም ስገባ፣ ከስራ ስገባ ቤቴም ተፍ ተፍ ብዬ ሰራተኛም አጋዥም ቢኖረኝ እንኳን ከእነሱ ጋር እንትን ብዬ ነው እና ስራም እየሰራሁ የጓሮ አትክልት መቆፈር፣ አትክልት አበባዎችን መትከል፣ ምን ማለት እንዲህ አንዳንድ ነገሮችን መስራት፣ የወንዶችን ስራ ሁሉ ነው የምሰራው። እኔ አሁን ኤሌክትሪክ ቢበላሽ ራሴ ነኝ የምሰራው። የተሰበረ ነገር ቢሆን መጠጋገን ምናምን በቃ ሁሉን ነገር all round ሆኜም ነው ቤቴ ውስጥ ስኖር የነበረው እና ይሄ መተኛት ምናምን እኔ ብዙም አይመቸኝም። እኔ ጠዋት 12 ሰዓት የጠዋት ተነሽ ነኝ። 12 ሰዓት እነሳለሁ። መተኛት ብዙ አልወድም። ተነስቼ እሰራለሁ። ስፖርት አልሰራም እንጂ፣ ስፖርት ነው የማልሰራው፣ ለስፖርት ነው ሰነፍ የሆንኩት እንጂ ይሄ የጓሮ አትክልት መቆፈር፣ መትከል ምናምን ማህበራዊ ነገሮችም አሉ እዛዛ ነው እንጂ እንደውም ጡረታ ከወጣው በኋላ ጎበዝ ሰራተኛ ነው የሆንኩት። በጣም የሚገርምሽ።
ጊዜ ያገኙ።
አገኘው፣ ጊዜ ያገኘው፣ ዶሮች አሉኝ፣ ማህበራዊ ነገሮች ያሉ አንዳንድ ስራዎችን እሰራለሁኝ። የምግብ ዝግጅትም ያው እንዲህ ከቤተሰብ በቃ ይሄ የማህበራዊ ነገሮችን ሰፋ አደርጋለሁ። ሰው መጠየቅ ወዳለሁ፣ እሄዳለሁ፣ እጠይቃለሁ። በቃ እንደዚህ እያልኩኝ ነው enjoy እያደረግኩ ያለሁበት። ይሄ እንትን ይሄኛው ነው እንደው የሚያስደስተኝ። ያኛውን fed up ሆኜ የወጣሁ ይመስለኛል መሰለኝ። ስራውም አድክሞኝ ስለወጣሁ ይሄ ከወጣሁ በኋላ እኔ አንድም ቀን feel አድርጌ አላቅም። ደግሞም ስራም እየሰራሁ ስለሆነ ከደሞዜ በተሻለ መልኩ ነው እየኖርኩ ያለሁት። ልጆቼም ጥሩ ቦታ ላይ ስላሉልኝ በቃ ደስተኛ ነኝ።
ያን የተማሩትን home economics አሁን ነው እየተገበሩ ያሉት?
ይሆን ይሆናል እንግዲህ የእሱም እንትን አለ። እኔ ከህፃነቴም ጀምሮ ምግብ ላይ ጎበዝ ነበርኩ። ምግብ ማብሰል፣ ምግብ መስራት፣ የተለየ ነገር መስራት በጣም እወድ ነበር እና እሱም ተጨምሮበታል። የ home economics ኡ ደግሞ ሳይንሱንም ምኑንም እንዲህ እንድታገናዝቢና ይሄ ቢሆን ይሄ ነው ብለሽ የራስሽን conclusion እንድትወስጂ ይረዳሻል።
ሌላ ብዙ ጊዜ አሁን social media ላይ በጣም active የሆኑት ወጣቶች ናቸው። እንዲህ በእርስዎ እድሜ ያለ ለ social media ብዙ ተጋላጭ አይደለም። እርስዎ ደግሞ እንደ አንድ ትልቅ የሚዲያ የራስዎን ነገር እያስተዋወቁበት ነው። ሀሳቡ እንዴት መጣ እና እንዴት እርስዎስ ተቀበሉት? እንዴት አመኑበት?
እኔ በጣም የሚገርምሽ በእርግጥ አዎ በእኔ እድሜ ያሉ ሰዎች ሩቅ ናቸው። እኔ ደግሞ ቤት ጊዜን በማሳልፍበት ጊዜ ልጄ TikToker ም YouTuber ም ነበረ ከ3 አመት ምናምን በፊት። ያን ጊዜ እኮ ሁሉ መጀመር እችል ነበር፣ ግን አስቤውም አላቅም። እና የ computer science ምሩቅ ነው፣ ከአዲስ አበባ ዩኒቨርሲቲ ነው የተመረቀው። እሱ በዚህ ላይ በጣም ይንቀሳቀስ ነበር። እንደውም በጣም ብዙ followers አሉት YouTube ላይ፣ በኮምፒውተር ነገር ላይ ብዙ ያስተምራል እና እንትን ይላል እና ብዙም feedback እሰማለሁ። አንዳንድ ጓደኞቼን ከውጭም ያሉ ሲደውሉልኝ ልጅሽን አየነው ምናምን እንደዚህ ጥሩ ነው የሚያስተምረን ምናምን ነበር የሚሉኝ። በፍጹም ግን እኔ አስቤው አላቅም። ወደ ራሴ አመጣዋለሁኝ ብዬ አስቤው አላቅም። ስለዚህ ቤት ዋይፋይም አለ፣ ቴሌቪዥኔ ደግሞ ከዋይፋዩ ጋር የተገናኘ ነበርና አረፍ ስል እከፍታለሁ። ዩቲዩብ ነበር። እኔ ቲክቶኩን በፍጹም አይቼው አላቅም። የሚገርምሽ ነገር እንትንም አይመስለኝም ነበር።
አያውቁትም platform ኡን?
Platform ኡንም አላውቀውም ነበር። አያለሁኝ ግን እንትን አለ እንትኔ ላይ ሞባይሌ ላይ አለ፣ adjust አድርጎልኛል ልጄ፣ ግን አይቼውም አላቅም። እኔ ዩቲዩብ ነበር የምከታተለው እና በጤና ላይ ያለው በምግብ ዝግጅት የውጪ ዝግጅቶችን ምግብ የሚያዘጋጁ እዚህ ከሶቪየት ህብረት ውስጥ አንድ ግዛት የነበረች አዘርባጃን ነው ምናምን የምትባል ከተማ ላይ ያሉ እናቶች የሚያዘጋጁት ምግብ በጣም ደስ ይለኝ ነበር። እነሱ ነው ያለው። ሌሎች በጤናዎች ላይ ያሉትን ነገር አያለው። በጣም ዘና ነው የሚያደርገኝ። ቤቴ ቁጭ ካልኩ በቃ ከፍቼ እነሱን ነው የማየው የምከታተለው። ከዛ ብዙ ጊዜ ልጄ "ማሚ እስቲ ቲክቶክ ጀምሪ" ምናምን ሲለኝ ኧረ በእናትህ ተወኝ። በቃ በፍጹም እንትን አልነበረም፣ ክፍት አልነበረም አእምሮዬ። በቃ ሁሌ ይጨቀጭቀኝ ነበርና ምንም በፍጹም አእምሮዬ ውስጥ መጥቶ አያውቅም። አንድ ቀን መጣና "ማሚ እስቲ የሆነ ነገር እንስራ" አለኝ። ምን እንስራ ስለው የሆነ ነገር አለኝና የሆነ ነገር ጀመርን። ምንድነው? የሆነ የጦስኝ ብቻ ብድግ ብዬ ነው kitchen እንጀራ የማስቀምጥበት ቦታ ሄጄ ጦስኝ አለ ሲለኝ አሁን አለ አወጣው። እንዲህ እናርግ፣ እንዲህ እናርግ። ከዛ ማታ ጊዜ መጣና ኧረ ማሚ ጉድ፣ ምን አይነት ግብረ መልስ እንዴ፣ comment ኡ ምኑ ምኑ፣ እኔ እስከ ዛሬ ድረስ ቲክቶክ ላይ ስሰራ አይቼ የማላውቀውን እንትን ነው እንትን ያልሽው አለኝ። ከዛ ከፍቼ ሳየው ኧረ በስመ አብ በጣም ደስ ይላል።
የጦስኟን እኔም ቤቴ ተጠቅሜያታለሁ። እኔም ምስክር
አሪፍ ነው፣ አሪፍ ነው። መጀመሪያ ላይ እኔ አይቼው የሆነ እንትን ላይ አይቼው ነው ያደረኩት እና እኔ እኮ አድርጌዋለሁ፣ እየተጠቀምኩበት ነው። ዩቲዩብ ላይ ነው ያገኘሁት መሰለኝ። እንደውም ስገልጸው ይጠቅማችኋል ብዬ ነው ያየሁትን ብዬ እና እንደውም ከስር ያለው እንጀራ ሳይሆን ከላይ ያለው እንጀራ ነው። አዳማ ሞቃት አይደለ? እንደው ነጭ ነጭ እንኳን የሚያወጣ እንጂ በፍጹም እንትን በጣም effective ነው። እንደውም ለመጀመሪያና ለሁለተኛ ጊዜ ላይጠቅማችሁ ይችላል። ከዛ በኋላ ግን ይጠቅማችኋል ምናምን። ዝም ብዬ ቁጭ ብዬም ሳስበው እንዴ እንትኑን እርጥበትን absorb እያደረገ ሊሆን የራሴን ሳይንስ እንግዲህ መፍጠር ጀመርኩኝና በቃ እንዴ ኧረ እንጀምር ምናምን አለኝ። ከዛ ጀመርኩኛ፣ ቀጠልኩ ቀጠልኩ፣ ደንበኛ content አዘጋጅ ሆንኩኝ። እሱም እስቲ ይሄንን ነገር ይለኛል፣ አንዳንድ hint ም ይሰጠኛል። እኔ የምንቃቸውን ነገሮች ይሄ እንኳን ሰው ብዙም እንትን አያደርገው ምናምን የምለው በቃ አሪፍ አሪፍ ሲሆን ወደ social media ው ገባሁ። በቃ ወዲያውኑ follower ኦቼ ማአት፣ እንደገና like የሚያደርጉኝ፣ ከዛ በላይ ደግሞ ትልቁን እንትን ጉልበት የሆነኝ feedback ኡ ነው። Comment ላይ የሚሰጠው feedback ኧረ በስመ አብ። ስለዚህ ለምን የማውቀውን ነገር ለካ ይጠቅማል። ብዙ የማያውቁ ሰዎች ሊኖሩ ይችላሉ። ለካ እኔ የማውቀውን ለምን አላካፍልም? በቃ ባለችኝ ነገር ለእኔ ራሱ መዝናኛ እንደውም ያመኝ ነበር። የሚገርምሽ ነገር እግሬን ያመኝ ነበር፣ ወገቤን እና ወደ depression ልገባ ያልኩበት ሰዓት ነበር። ምክንያቱም ሐኪሞች ጋር ሄጄ anti-pain ነው የሚሰጡኝ። በቃ ደንበኛ አነቃቂ ሆነ ቲክቶኩ እና ቢያመኝ እኮ ያመመኝ እንዴ ብዬ ነው እንጂ ስለ ህመሙ ማስብበትንም ጊዜ እስከማጣ ድረስ በቃ crowded ሆኜ ነው የምሰራው። ልጄም በጣም ይረዳኛል። በዚህ አጋጣሚ thank you ቢንዬ።
ስለ ልጆቹ እናውራ። ስንት ልጆች አሉ?
ሁለት ልጆች ናቸው ያሉኝ። አንድ ደግሞ የማሳድጋት ትንሽ የወንድሜ ልጅ አለች፣ ሲፈን ትባላለች። 12 አመቷ ነው። እሷ ራሷ በጣም ነው በጣም ጎበዝ ልጅ ናት። በጣም ነው የምትረዳኝ። ይሄ ቲክቶኩን ስናዘጋጅ እቃ የምታቀርብ ምን የምትል በጣም fast ሆና ነው። ከቴክኖሎጂውም ጋር በጣም የተጠጋጋች ናት። የሚገርምሽ ነገር በምን እንደሆን ባላውቅም
ያው የእነሱ ጊዜ ስለሆነ።
የእነሱ ዘመን ስለሆነ እና ልጆቼ ሁለት ወንዶች ልጆች አሉኝ። በየአመቱ ነው የወለድኳቸው።
የአንድ አመት
እንደ መንታ ነው። አዎ፣ የልጄን ልደት ሳከብር፣ የመጀመሪያውን ልጄ ልደት ሳከብር ከማክበሬ 5 ቀን በፊት ነው የልጄ የወለድኩት። Almost የአመት ልዩነት ነበራቸው። የአንድ አመት ልዩነት ነበራቸው።
ልጆቹን ሲያሳድጉ ለልጆቹ እንደ እናት ይሏቸው የነበረው በደንብ ጉልበት እንዲሆናቸው የሚመክሯቸው ነገር ምን ነበረ?
ልጆቼማ ጠንካራ ሆነው ተማሪዎች ሆነው እንዲያድጉልኝ ነው የምፈልገው። እኔ ብዙ ነግሬሻለሁ። በቃ ትምህርት ቤት ልንሄድ ደብተራችንን ይዘን ስንወጣ እስቲ ሩጡና ውሃ ቅዱ ተብለን ደብተራችንን ቁጭ አድርገን ውሃ ከሚቀዳበት ቅርብ ቦታ ነው የኛ ውሃ። ከዛ ቀድተን አምጥተን እየሮጥን ነው ትምህርት ቤት የሄድነው። የእኔ ልጆች ደግሞ ባስ ትራንስፖርት ተከራይተንላቸው ደብተራቸውን አስበን አይተን check አርገን ቦርሳቸውን አስይዘን ሸኝተን ምሳቸውን ቋጥረን ምናምን ነው። ስለዚህ እኔ ያደግኩት እንደናንተ አይደለም። እናንተ ደግሞ ከኔ የተሻላችሁ በተሻለ መልኩ ነው ማደግ ያለባችሁ። ስለዚህ ጎበዝ ተማሪዎች መሆን አለባችሁ። የሚያዋጣችሁ እሱ ነው እያልኩ እየመከርኳቸው እያስጠናኋቸው ቁጭ ብዬ ከነሱ ጊዜን እያሳለፍኩ የእናትነት ጊዜን እያሳለፍኩ እነሱም ጥሩ ልጆች ነበሩ። አንድም ቀን ተቸግሬባቸው አላውቅም። ልጆች አንድም ቀን ተመተውም አያውቁም። በቃ ችግር ካለ እንኳን ቁጭ ብለን ነው የምናወራው። የማይመች ነገር ካለ ቁጭ ብለን እናወራለን። ቤታችን ውስጥ ድብቅ ነገር የለም፣ የተደበቀ ነገር የለም፣ የውሸት የሚባል ነገር የለም። እንደውም እኔ ነኝ ኃይለኛ ትንሽ አንዳንዴም comment ያደርጉኛል። አትቆጭና ለምንድን ነው ኃይለኛ የምትሆኙ? ቀስ ብለሽ አውሪያ፣ ቀስ ብለሽ ተናገሪና ነው የሚሉኝ። እና ብዙም አልተቸገርኩባቸው። ከኔ ጠንካራነትን የተማሩ ይመስለኛል። በቃ ከኔ ጥንካሬን አንዳንድ ጊዜ ይለኛል ልጄ፣ አሁን የመጀመሪያ ልጄ የሚሰራበት አንዳንድ ጊዜ ጥንካሬን ከአንቺ የተማርኩ ይመስለኛል ይለኛል። ትንሽ ጠንካራ ነበርኩ መሰለኝ፣ ኃይለኛም ነበርኩ መሰለኝ። ኃይለኛነትሽን ትተን ባይሆን ጥንካሬሽን ነው የምንይዘው።
እንደዚህ ለፍተው ጊዜዎትን ጉልበቶትን ሳይቆጥቡ ያስተማሯቸው ልጆቹ በማዕረግ ተመረቁ።
እውነት ነው።
ምን ተሰማዎት?
በጣም ደስ ይላል። በስመ አብ፣ በህይወቴ የተደሰትኩባቸው ጊዜያቶች ቢኖሩ ልጆቼ ሲመረቁ እና የምርቃት በዓላቸውን ሳይቀርብ እኔ ብቻ አልነበርኩም። Even ጓደኞቼ፣ ጎረቤቶቼ ናቸው ከኔ ጋር ያለቀሱት። ምክንያቱም የእኔ ብቻ አልነበረም፣ የጎረቤቶቼ ማስተዋጽኦ ነበረ። በጣም ይደግፏቸው ነበረ። በሀሳብ ጎበዝ በርቱ ይሏቸው ነበረ። ትምህርት ቤት ሲሄዱ እስክሪብቶ ገዝተው፣ ደብተር ገዝተው፣ ወረቀት አዘጋጅተው ይሰጧቸው ነበር። እና የአካባቢ ጎረቤቶቼ፣ ጓደኞቼ ለእኔም ብርታት ነበሩ። በጣም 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 የኔ ብቻ አይደለም፣ የእግዚአብሔር ኃይል ተጨምሮበት እግዚአብሔር ደግሞ በጣም ረዳኝና ልጆቼ ሳያሳፍሩኝ በጣም ጠንካራ ጎበዝ ተማሪዎች፣ ራሳቸውን የጠበቁ ተማሪዎች ሆነው ነው የተመረቁልኝ። የመጀመሪያው ልጄ electromechanical engineering ነው ያጠናው። 3.85 ነው ያመጣው። በጣም ደስ አለኝ ሲመረቅ፣ በማዕረግ ሲመረቅ ደስ አለኝ። ከዚህ በላይ ደስታ የለማ። በልጅ ከመደሰት በላይ ደስታ የለም። ምንም ነገር ይኑርሽ፣ ሚሊየነርም ሁኚ ምንም ሁኚ፣ በልጅ መባረክ ግን በጣም ደስ ይላል። እና በልጆቼ በጣም ተባርኬያለሁ። እግዚአብሔር በልጆቼ ባርኮኛል እና እግዚአብሔርን አመሰግነዋለሁኝ።
ምን ይመኛሉ? አሁን ልጆቹ ልጅ ሆነው ይመኙላቸው የነበረው ተምረው ራሳቸውን ችለው ነው። አሁን ተማሩ፣ ራሳቸውን ቻሉ። እንደ እናት ምን ይመኛሉ?
አሁን ደግሞ የራሳቸውን ህይወት ጀምረው ወልደው ልጆቻቸውን ባይና እኔ ደግሞ ባለችኝ ጊዜ እነሱን ብረዳ፣ ምክንያቱም በአሁኑ ጊዜ ልጅ ማሳደግ በጣም ከባድ ነው። ይኸውም ቢያሉኝ እንግዲህ እንጂ ቆይ ማሚ እያሉ ነው እንግዲህ እግዚአብሔር በሚያውቀው እንጂ አሁን የምመኘው በቃ እንደ አቅማቸው የራሳቸውን ኑሮ እየኖሩ ነው። ኮርቼብሻለሁ፣ ኮርተንብሻል የሚሉኝ ልጆቼ ስለሆኑ ይሄ ትልቅ ብርታት ነው ላንቺ፣ ለአንድ እናት በልጅ እንዲህ መባልም ብርታት ነው። እና እግዚአብሔር ደግሞ ልክ እነሱም ደግሞ የራሳቸውን ህይወት የራሳቸውን ቤተሰብ መስርተው ልጆቻቸውን ባይ በጣም ደስ ይለኛል። እግዚአብሔር የምመለምነው ይሄንን ነው እና እድሜና ጤና ሰጥቶልኝ ልጆቼን።
አሁን ቲክቶክ ላይ በደንብ እየሰሩ ነው ያሉት። ህልሞት ምንድን ነው?
እኔ እንግዲህ ህልሜ still አሁን እኔ 68 አመት or almost 67 አመቴን መጋቢት 30 የጨረስኩት፣ 68 አመቴን እያያዝኩኝ ነው። ግን still እያሰብኩ ያለሁት ገና እንግዲህ እድሜ እዛ ጋ ነው። እኔ ወደ 40 አመት ልደርስ ነው መሰለኝ። የ40 አመት፣ ከ35 አመት እስከ 40 አመት ያለ እድሜ ላይ ያለሁ ነው የሚመስለኝና At least በቃ በአንዳንድ training ኦች ላይ በቃ የምግብ ዝግጅትን ማስታወቂያዎችም ላይ የወጣው በተቻለ መጠን በቃ ጠንካራ በቃ ከኔ ህብረተሰቡ እንዲማር፣ ከኔ እናቶች፣ በእኔ እድሜ ያሉ እናቶች እንዲማሩ እድሜ እንደማይገድበው።
ሁለት ጥያቄዎች አሉኝ። አንደኛው እርስዎ የወንዶች እናት ኖት። የወንዶች እናት እንደመሆኑ ቤት ውስጥ ልጆቹን ስራ አስለምደዋቸዋል ወይ? አንድ። ሁለተኛ ደግሞ ለሴት ልጅ የቤትን ስራ መስራት አሁን በዚህ ዘመን ለምንድን ነው ብርቅ የሆነው? ብርቅስ ነው ወይ? እናቴ ምን ይመክሩናል?
በመጀመሪያ ደረጃ እኔ ልጆቼ ከኔ ጋር ነው እኩል እየሰሩ የኖሩት። ምናልባት እንጀራ መጋገር፣ አዙሮ መጋገር አይችሉም እንጂ everything ማንኛውንም ነገር ነው እየሰሩ ያደጉት። ምንም አይነት ስራ እኛ ቤት የወንድ ሴት የሚባል ነገር የለም። Even አሁን ለራሳቸው በሚኖሩበት ጊዜ እንኳን የራሳቸው ምግብ አዘጋጅተው ነው፣ ሆቴል ገዝተውም አይበሉም። በቃ በስነ ስርዓት ቤታቸውን ሲይዙ አዲስ አበባ ሲመጣ የቤት እቃ አሟልቼ ነው የሰጠሁት ለልጄ። ሁለተኛውም እስከ ቅርብ ጊዜ ድረስ ከኔ ጋር ነበረ። የራሱን ቤት መያዝ ፈለገ። የራሱን ቤት ሲይዝ የቤት እቃውን አዘጋጅቼ ነው የሰጠሁት እና ምንም በምግብ ዝግጅት ላይ የሚቸገሩትን ስልክ ደውሎ "ማሚ፣ እንዴት እናዘጋጅ ይሄንን ነገር?" ብለው ነው የሚጠይቁኝ እንጂ ራሳቸውን እንትን ብለው ነው። ሌላው ደግሞ ለሴት ልጅ የ kitchen ስራ፣ የኩሽና ስራ ብርቅ አይደለም ለኢትዮጵያ። ማንኛውንም ስራ ትሰራለች። እንደ እኛ እኮ ፈግተን በጣም እኮ ብዙ ስራ ሰርተን ነው ያደግነው። ይሄ ደግሞ የቤት ውስጥ ስራ መስራት ነውርም አይደለም፣ እንደውም ጥሩ ነው። ደግሞ በዛ ላይ ደግሞ ሴት ልጅ የምትታወቀው በእኛ ሀገር የቤት ስራ ባል ስታገባ እንኳን ሙያ ያላት ወይ ነበር የሚባለው። Normally አሁን መኖር አለበት ብዬ አይደለም የማስበው፣ ግን all rounded መሆን advantage ኡ ትልቅ ነው። በጣም ጥሩ ነው እንጂ አንዲት ሴት ባል አግብታ ቤቷ ውስጥ በሰራተኛ it's hobby ም ነው እኮ፣ ምግብ መስራት እኮ hobby ም ነው። በቃ ትዝናኝበታለሽ። ምግብ እኮ ስራ ብቻ አይደለም፣ ሳይንስም ነው። ትፈላሰፊበታለሽ፣ ትዝናኝበታለሽ። ምግብ በምታዘጋጅበት ጊዜ እኮ መዝናኛሽም ነው። እኔ አሁን እንደ መዝናኛዬ ነው። አሁን አንዳንድ ጊዜ አመት በዓል ሆኖ የምሰራቸው ነገሮች በጣም መዝናኛዎቼ ናቸው። በእርግጥ አንዳንድ ጊዜ ሲደክምሻል፣ ምን ይልሻል፣ ስራ ሲበዛብሽ ምን ሲልብሽ፣ አዎ ምናልባት እሱ ሊከብድሽ ይችላል። ከዛ በተረፈ ግን ምግብ መስራት መቻል፣ የተለያዩ ምግቦችን መስራት ማለት መዝናኛሽ ማለት ነው። እኔ በእኔ አመለካከት ይሄንን ነው እኔ የማየው፣ እንደዛ ነው። እኔ መዝናኛዬም ስለሆነ ነው መሰለኝ ብዙም ሰው ይዝናናበታል ብዬ አስባለሁ እንጂ ይሄ የሚጠላ ነገርም ነው ብዬም አላስብም።
ግዴታም ነው።
ግዴታም ነው። ቤተሰብሽን ምግብ ሰርተሽ ማብላት ግድ ይልሻል። ልጆችሽ የተለያየ ነገር ሊፈልጉ ይችላሉ። ከአንቺ እጅ የሚሰራ ምግብና ደግሞ ከአጋዦች የሚሰራው አንድ ላይሆን ይችላል። ስለዚህ ግዴታም ነው እንጂ ኢትዮጵያ ውስጥማ ግዴታም ነው።
የልጆቹን ስም ሲያስተዋውቁን ቅድም ከካሜራ ጀርባ ቢኒያምና ኖቤል
No።
በስማቸው ሲያስተዋውቁ ልጆቹ።
አዎ፣ የቤት ስማቸው አንደኛው ሀፒ ነው። የመጀመሪያ ልጄ ሀፒ ነው። በጣም ደስተኛ ነበር። ከተወለደ ቀን ጀምሮ አያለቅስም ነበርና "Happy boy, happy boy" እያልን ሀፒ ተብሎ ቀረ። ኖቤል ነው ስሙ። ኖቤል በጣም የምወዳት ጓደኛ ያለች የእሷ ልጅ ነው ያወጣለትና ወደድኩት። ኖቤል ሆነ።
የተለየ ትርጓሜ የለውም?
ምንም የለውም። በቃ እሱ ኖቤል የሚባል ስም ደስ ይለኛል አለ። ወደድኩት። እኔም በቃ ኖቤላን ነው። ቢኒያምንም እንደዚሁ በጣም የምወዳት ጓደኛዬ ናት ያወጣችልኝ። የቤት ስሙ እልቅስ ቹቹ የሚባል አንድ ልጅ ነበርና ቹቹ የሚል ስም ወድ ነበረ። የቤት ስሙ ቹቹ ነው።
ለልጆቹ ማድረስ የሚፈልጉት መልእክት፣ ማለት የሚፈልጉት ነገር አለ?
ለልጆቼ፣ ልጆቼ በጣም እወዳችኋለሁ። በጣም ጎበዝ ልጆች ናችሁ፣ ብርታቶቼ ናችሁ። አንደኛው ግራ እጄ ነው፣ ሁለተኛው ደግሞ ቀኝ እጄ ነው። ስለዚህ እጆቼ ናችሁ፣ ክንዶቼ ናችሁ፣ ትከሻዎቼ ናችሁ፣ መመኪያዎቼ ናችሁ። እናንተ ናችሁ ያላችሁኝ። አከብራችኋለሁ፣ ወዳችኋለሁ። ትወዱኛላችሁ አውቃለሁ፣ እንደምትወዱኝም አውቃለሁ። እኔም ደግሞ በጣም ነው የምወዳችሁ። ኑሩልኝ። የራሳችሁን ህይወት እየኖራችሁ ነው። አሁን ደግሞ ወልዳችሁ የልጆቻችሁን ለማየት ያብቃኝ።
ነው የምላቸው። እንግዲህ መልካም ምኞት ነው የምመኝላቸው ለልጆቼ። ሰው አክባሪ ሁኑ። አሁንም አክባሪዎች ናቸው፣ በጣም ሰው አክባሪዎች ናቸው። እግዚአብሔር ይሄንን ጸጋ አያሳጣችሁ ነው የምለው እኔ።
ወይዘሮ አልማዝ፣ በጣም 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 አመሰግናለሁ። የስራ ሁኔታ ስላልፈቀደልን እና እርስዎ ጋር መተን ይሄን ቃለ መጠይቅ ስላላደረግን ይቅርታ ጠይቃለሁኝ። ከናዝሬት ድረስ ከእኛ ጋር ለመጫወት እኛን አክብረው ስለመጡ ከልብ አመሰግናለሁ።
እኔም በጣም አመሰግናችኋለሁ አክብራችሁ ብዙ ጊዜ ነው የደወልሽልኝ። በተለይ አንቺ በጣም busy ም ነበርኩኝ፣ ያልተመቻቹ ሁኔታዎች ነበሩኝ። ግን ያንን ሁሉ ችለሽ ጠብቀሽኝ ለዚህ ከእናንተ ጋር እንድጫወት ስላደረግሽኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከካሜራ ጀርባም ያላችሁትን ሰዎች በጣም አመሰግናችኋለሁ። ክበሩ፣ ኑሩልኝ። Thank you.